የትግራይ ነገር ከአራት ኪሎ እጅ እያመለጠ ነው። ጄኔራል ታደሰ እሳት ለብሰው እሳትም ጎርሰው አራስ ነብር ሆነው በሀገር ሽማግሌዎች ፊት አራት ኪሎ ላይ ከባባድ ክስ አሰምተዋል። ጄኔራሉ የጦር ድቤ ድለቃ ያለው ከወዲያ እንጂ ከትግራይ አይደለም ብለዋል። ጌታቸው ረዳ በበኩላቸው ህወሓት እንደ ህዝብ ይዞን ከመጥፋቱ በፊት በቃህን በለው ሲሉ አደገኛ ጥሪ ወደ አራት ኪሎ ልከዋል። ትሰሙታላችሁ። የጠቅላይ ሚኒስትር አብይ አማካሪ ስለ ፋኖ ጉድ አሰምተው ተከስተዋል። አማካሪው ዲያቆን ዳንኤል ክብረት ፋኖ ተሸንፎ እርስ በርስ እየተባላ ነው ብለዋል። በወሎ ደግሞ የመንግስትና ፋኖ ውጊያ በመጠለያ ጣቢያዎች አቅራቢያ ጭምር እየተደረገ መሆኑ ታውቋል። በአካባቢው የሚካሄደው ውጊያ መጠናከር ውሃ ለመቅዳት እንኳን የሚደረግ እንቅስቃሴን አስቸጋሪ አድርጎታል ተብሏል። እንመለስበታለን። ከአዲስ አበባ ለሻዕቢያ ዱብዳ ተሰምቷል። አብን ሻዕቢያን አስጠንቅቋል። ኤርትራውያን በበኩላቸው የኢሳያስ ንግግር ለጦርነት ተዘጋጁ የሚል መልእክት የተላለፈበት ነው እያሉ ነው። ሌላኛው የምትሰሙት ጉዳያችን ነው። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው።
እስከ 2.3 ሚሊዮን ብር ቅናሽ ያደረግንባቸውን የመጨረሻውን የዲያስፖራ ብሎክ አፓርትመንቶች ለሽያጭ አቅርበናል። ምን ይሄ ብቻ! ሁለት ቤት ለገዛ አንድ ቤት በነጻ እያልን 40% ከፍለው 60%ቱን ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብሎ የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ቀድመው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ አራት መኝታ ቤቶችን በሚፈልጉት የካሬ አማራጭ ማግኘት ይችላሉ። ውስን ቤቶች ብቻ ስለቀሩን ከታች ባለው ስልክ ይደውሉ።
ጄኔራሉ የጦርነት ፍላጎት ያለው ከትግራይ ብቻ አይደለም አሉ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጄኔራል ታደሰ ወረደ የፌዴራል መንግስቱ የጦርነት ፍላጎት እንዳለው ወደ መቀሌ ላቀኑ ሽማግሌዎች ተናግረዋል። ሁለተኛው ዙር የሽማግሌዎች ልዑክ በመቀሌ ቆይታው ከጄኔራል ታደሰና ህጋዊ ሰውነቱን ካጣው ህወሓት መሪ ደብረጽዮን ገብረ ሚካኤል ጋር መክሮ ወደ አዲስ አበባ ተመልሰዋል። በውይይቱ ጄኔራል ታደሰ እንደሚባለው የጦርነት ፍላጎት ያለው በትግራይ በኩል ብቻ አይደለም ብለዋል። የጦርነት ፍላጎት እዚህ ብቻ እንዳለ አድርገን ባንወስድ በማለት በፌዴራል መንግስት በኩል የጦርነት ፍላጎት መኖሩን ጄኔራሉ ጠቁመዋል። በፌዴራል መንግስቱ በኩል የጦርነት ፍላጎት መኖሩን ለሽማግሌዎቹ የተናገሩት ጄኔራሉ በትግራይ በኩል የጦርነት ዝግጅት የሚባል ነገር የለም ብለዋል። በትግራይ በኩል ቀድሞ የሚቀሰቀስ ጦርነት አለመኖሩን ለሽማግሌዎቹ ሲናገሩ የተደመጡት ጄኔራሉ በሚዲያ ይሄ ይሄም የሚባለውን ነገር እንተው ብለዋል። ጄኔራሉ በሚዲያ የሚነገረውን የጦርነት ዝግጅት እንዳለ አመላካች ንግግሮች በህወሓት ጄኔራሎችና በፌዴራል መንግስት ባለስልጣናት ደረጃ በተደጋጋሚ ተነግሯል። ጄኔራሉ በማብራሪያቸው እዚያም እንደዚያ ብላችሁ እንደሆነ ተስፋ አድርጋለሁ በማለት የጦርነት ፍላጎት አለ ወዳሉት ፌዴራል መንግስት ጠቁመዋል። ጄኔራሉ እንዳሉት ወደ መቀሌ ያቀኑት ሽማግሌዎች ከተለያዩ አካባቢዎች በተሰባሰቡበት አዲስ አበባ ጠቅላይ ሚኒስትር አብይን ሰላም ይሻላል ስለማለታቸው የታወቀ ነገር የለም። ጄኔራሉ ከዚህ ቀደም በተለያዩ መድረኮች ላይ ያስተላለፉትን መልእክት በመድገም በሚዲያ በይሄ ይሄ የሚባለውን እንተወው፣ እዚህ የጦርነት ዝግጅት የለም ብለዋል። ትግራይ ከምንጊዜውም በላይ ሰላም እንደምትፈልግ የጠቆሙት ጄኔራሉ ሰላም አልፋና ኦሜጋችን ነው ብለዋል። ይሁን እንጂ አሁንም ወደ ጦርነት ሊመልሱ የሚችሉ ነገሮች በማለት ዳግም ግጭት የመቀስቀስ ሁኔታ መኖሩን ጄኔራሉ ጠቁመዋል። ጦርነት ሊያስነሱ የሚችሉ ነገሮች አሉ አሁንም ያሉት ጄኔራሉ ሰላምን ወደ ጦርነት እየመለሰ የሚገኘው የአያያዝ ብልሹነት ነው ብለዋል። ታደሰ ወረደ የጦርነት መነሻ ሊሆኑ ይችላሉ ካሏቸው ጉዳዮች መካከል የግዛትና ተፈናቃዮች አለመመለስ ዋነኛው ነው። እንደ ወልቃይት፣ ጠለምትና ራያ ያሉ አካባቢዎች ወደ ትግራይ ካልተመለሱ በትግራይ በኩል አሁንም የግጭት ምክንያት እንዳለ ጄኔራሉ በውይይቱ ወቅት ተናግረዋል። ዋናው ጉዳይ መሆን ያለበት ወደ ጦርነት ሊመልሱ የሚችሉ ልዩነቶችን እንዴት በሰላማዊ መንገድ እንፍታ የሚለው መሆኑንም ጄኔራሉ ጠቁመዋል። ጄኔራሉ ለሽማግሌዎቹ በሰጡት ማብራሪያ አሁንም ትግራይ በሰላም የማይፈታ ነገር የላትም በማለት ውጥረቱን ለማርገብ መነጋገር ይገባል ብለዋል። ወዲህ ደግሞ የቀድሞ የጊዜያዊ አስተዳደር ፕሬዚዳንት የአሁኑ የጠቅላይ ሚኒስትሩ አማካሪ ጌታቸው ረዳ የቀድሞ ፓርቲያቸው ህወሓት የትግራይን ህዝብ ይዞ እየጠፋ ነው ብለዋል። ልዩነትን በኃይል የመፍታት በሽታ የተጠናወተው ህወሓት ከትናንት ስህተቱ ከመማር ይልቅ አሁንም እንደ ልማዱ ህዝብ ላይ የተስፋ መቁረጥ እርምጃ እየወሰደ ነው ሲሉ ክስ አሰምተዋል። ጌታቸው በይፋዊ ማህበራዊ ትስስር ገጻቸው ባሰፈሩት መልእክት ህወሓት ሕዝብ ህልውናና ሉዓላዊነት የተሰለፈ የጸጥታ ኃይል መሳሪያው ለማድረግ እየተንቀሳቀሰ ይገኛል ብለዋል። ጌታቸው አክለውም ይሄን ሴረኛ ቡድን እንደ ሕዝብ ይዞን ከመጥፋቱ በፊት በቃህን በለው ሲሉም ጥሪ አቅርበዋል። የጠቅላይ ሚኒስትር አብይ አማካሪ ስለ ፋኖ ጉዳት ሰምተው ተከስተዋል። አማካሪው ዲያቆን ዳንኤል ክብረት ፋኖ ተሸንፎ እርስ በርስ እየተባላ ነው ብለዋል። በወሎ ደግሞ የመንግስትና ፋኖ ውጊያ በመጠለያ ጣቢያዎች አቅራቢያ ጭምር እየተደረገ መሆኑ ታውቋል። በአካባቢው የሚካሄደው ውጊያ መጠናከር ውሃ ለመቅዳት እንኳን የሚደረግ እንቅስቃሴን አስቸጋሪ አድርጎታል ተብሏል። ሁለተኛ ዓመቱን በተሻገረው የመንግስትና የፋኖ ኃይሎች ጦርነት በመጠለያ ካምፕ የሚገኙ ተፈናቃዮች አደጋ እንደተጋረጠባቸው ተናግረዋል። በመንግስትና በፋኖ ኃይሎች መካከል የሚካሄደው ጦርነት በመኖሪያ ካምፕ ቅርብ ርቀት መድረሱ ለጭንቀት ዳርጎናል ሲሉ በደቡብ ወሎ ዞን የተጠለሉ ተፈናቃዮች ገልጸዋል። ከሰሞኑ በተለይ ካምፑ አካባቢ የነበረው ውጊያ ለሴቶችና ሕጻናት ተፈናቃዮች ከባድ አደጋ ደቅኗል ተብሏል። ከዚህ ቀደም ወደ ካምፑ ጥይት ይተኮስ እንደነበር የጠቆሙት ተፈናቃዮች ውጊያው ወደ ካምፕ መቃረቡ ስጋት ላይ እንደጣላቸው ገልጸዋል። በአካባቢው የሚካሄደው ውጊያ መጠናከር ውሃ ለመቅዳት እንኳን የሚደረግ እንቅስቃሴን አስቸጋሪ አድርጎታል ተብሏል። በደቡብ ወሎ ዞን በ11 የመጠለያ ጣቢያና ከማህበረሰቡ ጋር 34 ሺህ የሚደርሱ ከተለያዩ የኦሮሚያ አካባቢዎች የተፈናቀሉ ዜጎች ይኖራሉ። ይሁን እንጂ አሁን ላይ በመንግስትና በፋኖ ኃይሎች መካከል እየተካሄደ በሚገኘው ውጊያ ከከተማ ራቅ ባለ ቦታ በሚገኙ የመጠለያ ጣቢያዎች የሚኖሩ ተፈናቃዮች ስጋት ደቅኗል። ተፈናቃዮቹ ውጊያው ወደ መጠለያ ካምፕ መጠጋቱ አደጋ መደቀኑን ተከትሎ በጭንቀት ውስጥ እንደሚገኙ ጠቁመዋል። አሁን ሌሊት ገብተው አይገሉንም የሚለው ካልሆነ በስተቀር ዙሪያውን ሲታኮሱ እኛ መድረሻ ነው የሚጠፋን፣ እያለቀስን ነው በማለት ስጋታቸውን ገልጸዋል። በተሁለ ደሬ ወረዳ የሚገኘው የቱርክ ካምፕ ተፈናቃዮች በአካባቢው በተለያዩ ጊዜያት የሚነሳው ጦርነት በሕፃናት ላይ እያደረሰ ያለው ስነልቦናዊ ጉዳት የላቀ ነው ይላሉ። ጭንቀት የተነሳ ብዙ የጥይት ድምፅ ሲሰማ ሲባንኑ ነው የሚያድሩት፣ ጭንቅ ላይ ነው ያለነው ብለዋል። በመጠለያ ጣቢያው አካባቢ በመንግስትና በፋኖ ኃይሎች መካከል የሚደረገው ውጊያ እንዳይንቀሳቀሱ እንዳደረጋቸው ጠቁመዋል። ማዶአችን ሁነው ሲተኩሱ መኖሪያ ድንኳናችን ላይ አረፈ በማለት የተደቀነባቸውን ስጋት አሳሳቢነት ገልጸዋል። በድንገተኛው የተኩስ ልውውጥ ከዚህ ቀደም በካምፑ ነዋሪዎች ላይ ጉዳት መድረሱን የተናገሩት ተፈናቃዮች ተኩሱ ዋነኛ ዓላማው እኛን አያድርግ እንጂ ጉዳት እያስተናገድን ነው ብለዋል። ድንገት ጠዋት ንጋት ላይ ተኩስ ሰማን። የእኛ ተፈናቃይ የሆነ አንድ ሰው ተመታ፣ ለሕክምናም ሄደ፣ የአምስት ልጆች አባት ነው በማለት ጉዳት መድረሱን ጠቁመዋል። በእንዲህ መልኩ ስለቀጠለው ውጊያ የጠቅላዩ አማካሪ ዲያቆን ዳንኤል ክብረት አነጋጋሪ አስተያየት ሰጥተዋል። አማካሪው ፋኖ ተሸንፎ እርስ በርሱ እየተባላ ነው ይላሉ። ኤርትራውያን ፕሬዝዳንታቸው በሰጡት ማብራሪያ የጦርነት አይቀሬነት አረጋግጠናል አሉ። የኤርትራው ፕሬዝዳንት ሰሞነኛ ቃለ መጠይቅ ላይ በተለይ ስለ ኢትዮ ኤርትራ ሁናዊ ግንኙነት የሰጡት ማብራሪያ የጦርነት አይቀሬነትን እንዳረጋገጠላቸው ኤርትራውያን ገልጸዋል። ኤርትራውያን በሀገራቸው ፕሬዝዳንት ቃለ መጠይቅ ከኢትዮጵያ ጋር ያለውን ያልጠራ ሁኔታ ፍንትው አድርጎ አሳይቶናል ብለዋል። ወዲህ ደግሞ የአማራ ብሔራዊ ንቅናቄ አብን የኤርትራው ሻዕቢያ የሰጠውትን ማሳሰቢያ አልሰማኝም ብሏል። ኤርትራ ላይ ያነጣጠረው አብን አዲስ ባወጣው መግለጫ ለኢትዮጵያ ሰላም ማጣት ሻዕቢያን ተጠያቂ አድርገዋል። ኤርትራውያን የሀገራቸው ፕሬዝዳንት ኢሳያስ አፈወርቂ ከሰሞኑ በሰጡት ቃለ መጠይቅ ላይ ያላቸውን ምልከታ ለቢቢሲ ትግረኛ አጋርተዋል። ቢቢሲ ትግረኛ ኤርትራውያን ስለ ፕሬዝዳንት ኢሳያስ አፈወርቂ ሰሞነኛ ቃለ መጠይቅ ምን ይላሉ በሚል ባቀረበው ሰፊ ዘገባ ኤርትራውያን ላይቀሬው ጦርነት ተዘጋጁ እንደተባሉ ጠቁመዋል። በቃለ መጠይቁ ላይ አስተያየታቸውን የሰጡ ኤርትራውያን ከኢትዮጵያ ጋር አሳሳቢ ያሉት የጦርነት ስጋት መኖሩን አስረግጦናል ብለዋል። የሀገራቸው ፕሬዝዳንት ማብራሪያና የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የቀደሙ ንግግሮች ሲገጣጠሙ ግልጽ የጦርነት ስዕል እንደሚሰጡ ኤርትራውያኑ ጠቁመዋል። የኢሳያስን ቃለ መጠይቅ እንደ ማንቂያ ማብራሪያ የወሰዱት ኤርትራውያን አስተያየት ሰጪዎች የወቅቱን ሁኔታ ግልጽ አድርጎልናል ብለዋል። ኢሳያስ የሰጡት ቃለ መጠይቅ ህዝቡም ሁኔታውን እንዲያውቅ አስፈላጊ መሆኑን እንደሚያምኑ የጠቆሙ ሲሆን እንደተባለው ለመዘጋጀት ይረዳል ብለዋል። አንዳንዶቹ አብይ እና ሌሎች የኢትዮጵያ ባለስልጣናት ስለ ኤርትራ ነጻነትና ሉዓላዊነት ያላቸውን አቋም እየነገሩን ነው ሲሉም ስጋታቸውን ገልጸዋል። በኢትዮጵያውያን በኩል ታላቋ ኢትዮጵያን የመመለስ አመለካከት ሲንጸባረቅ እንደሚመለከቱም ኤርትራውያኑ ጠቁመዋል። የኢሳያስን ቃለ መጠይቅ እንደ ማንቂያ የወሰዱት ኤርትራውያን ቢኖሩም በዚያው ልክ እንደ ቁም ነገር ያልወሰዱትም አልጠፉም። አስተያየታቸውን ለቢቢሲ የሰጡ አንዳንድ ኤርትራውያን የፕሬዝዳንቱ ቃለ መጠይቅ በምንም መመዘኛ ቃለ መጠይቅ ማለት አይቻልም ብለዋል። ለዚህ ደግሞ ያቀረቡት ምክንያት እንደ ቃለ መጠይቅ መስቀለኛ ጥያቄዎች የተጠየቁበት ሳይሆን ፕሬዝዳንቱ ቀድሞ ማብራሪያ ለመስጠት የተዘጋጁበት ነው ብለዋል። አንድ ቀድሞ የተዘጋጁበት ጥያቄ ከተጠየቁ በኋላ ያለምንም ኮሽታ ከ20 ደቂቃ በላይ ማውራት ቃለ መጠይቅ ሊባል አይችልም ሲሉም ተችተዋል። ወዲህ ደግሞ የአማራ ብሔራዊ ንቅናቄ አብን የኤርትራው ሻዕቢያ የሰጠውትን ማሳሰቢያ አልሰማኝም ብሏል። ከፍተኛ የቅቡልነት ቀውስ ውስጥ የገባው አብን የኤርትራው ገዢ ሻዕቢያ በኢትዮጵያ የውስጥ ጉዳይ ጣልቃ መግባት እንዲያቆም በተደጋጋሚ ባሳስብም አልሰማኝም ሲል አዲስ ባወጣው መግለጫ ገልጿል። አብን በመግለጫው ምናልባት ሻዕቢያ በሂደት ተገንዝቦ ከጥፋት ድርጊቱ ሊታቀብ ይችል ይሆናል በሚል በተደጋጋሚ በመግለጫ ባሳስበውም ከድርጊቱ አልተቆጠበም ብሏል። ይሁን እንጂ ሻዕቢያ ይዞታል በተባለው አፍራሽ ተግባሩ ቀጥሏል ያለው አብን በመጨረሻ ለሚከሰተው ጥፋት ኃላፊነቱን እንደሚወስድ አሳስቧል። ሻዕቢያ የሚያደርገውን ጣልቃ ገብነት በተለይም ሰላምን ለማናጋት የሚፈጽማቸው የፕሮፓጋንዳ፣ የሴራና ህቡዕ የጥፋት ስምሪቶች በአስቸኳይ እንዲያቆም እናሳስባለን። አምባገነኑ ሻዕቢያ የያዘው መንገድ ለጭቁኑ የኤርትራ ሕዝቦች የማይጠቅም መሆኑንም አበክረን መግለጽ እንፈልጋለን ሲልም የኤርትራውያን መካሪ ሆኖ ተከስቷል።